የብርሃን ፈለጎች።
እየሸሸው እኔም አይቼዎታለሁ ተደብቀው የባሻን ኋላ ሲመለከቱ አልኩኝ። ከመብሸቅ ይልቅ ከት ብለው ሳቁ። የበለጠ በገንኩ። የሚመስል ነገር እንዳልተናገርኩ ገባኝ። እጅግም ሳላስብበት የተናገርኩት ግን የጋሙዳን እናት እንደ ኮሬንቲ ያዛቸው። ሰው ሁሉ አጎዛ ገበያ ሲሄድ እማማ ይጋርዱም ሲሄዱ እርሶ ባሻ ቤት ተደብቀው ሲገቡ አይቼዎታለሁ አሉ ደንግጠው። አዎ ሚካኤልን አንት ማሽንክ። ይቺ ስድብ ተደገመች። ዞር ዞር እያሉ አካባቢያቸውን አዩ። ያፈሱትን አመድና ቅጠል እየበተኑ እንደው አንተ መቼም አታድግ መቼም እርጉም አሉ። የጋሙዳን እናት እንዴት ተገላገልኳቸው። የባሰብኝ ግን የገዛ ጓደኞቼ ተደብቀው ይጋርዱ ይጋርዱ የሚሉኝ ማብሸቂያቸው ነው። ማንን ከማን እንደምለይ ግራ ገባኝ። ለወትሮው የጓደኞቼን ሁሉ ድምፅ ለይ ነበር። አሁን ግን የሚያበሽቁኝ ድምፃቸውን እየለዋወጡ ነው። እንደ ፍየል እያንቀጠቀጡ፣ እንደ በግ እያወፈሩ፣ እንደ ዶሮ እያኮለኮሉ። ወሬው እማማ ይጋርዱ ጆሮ ደረሰ። አልተቆጡም። እንደውም መንገድ ላይ ሲያገኙኝ ባሻ አጠገባቸው ከሌሉ ባሌ ልታይኝ መጣህ ና ይሉኛል እየሳቁ። በማልከለክለው ደረጃ የግንፍሌዎች መሳቂያ ሆንኩኝ። ሁኔታዬን የሚረዳ ንግግሬን የሚቀበል ጠፋ። እኔ እኮ ያልኩት ማናሉን ነው። ቀጣፊ ማናሉ መች የሚታይ ሰውነት አላትና ነው የምታያት። ስመናጨር ደግሞ እህ መጎርመስህንማ እኮ በይጋርዱ አወቅን ይሉኛል። ለመናገር የማይደፍሩኝ ጓደኞቼ እንኳን ተጨባጭ ማስረጃ በሌለው መንፈስ ውስጣቸው ሲሸረድደኝ ይታወቀኛል። ከፊታቸው ዞር ስል ስለዚህ ጉዳይ እንደሚያወሩ ይሰማኛል። ብቻዬን ስሆን እንኳን ሰላም አጣለሁ። ለመመከት ግራ የሆነ ጥቃት ደረሰብኝ። ከጎኔ ሊቆም የሚችል አንድ ሰው በሌለበት ነጠላዬን እንዳለም ከገዘፈው ግንፍሌ ጋር መጋተሬ ተስፋ አስቆረጠኝ። ቤቴ ተከትቼ ባፈገፈኩበት ሰዓት እንኳን ግንፍሌዎች አይተውኝም። የግንፍሌ ሰማይ ከምድር ጋር ለመንሿከክ ዝቅ ይላል። የጉድጓዱ ውሃ ከምንጩ ጋር ለመዶለት እንደ ሽባ ውስጥ ውስጡን ይሳባል። የግንፍሌ ወንዝ እንደ ኩታ ከወገቡ ታጥፎ ለቀበና ወንዝ ያንፏቅቃል። የቀበና ወንዝ ከት ብሎ ሲስቅ ንጹሕ ወደ በረንዳቸው ብቅ ትላለች። የቀበና ዛፍ ደግሞ እንደ ቀጭኔ በግድ አጎንብሶ ከወንዙ የሰማውን ለንጹሕ በቅጠሎቹ ያንሾካሹካል። ትልቅ ሰው ጠላሁ፣ እኩዮቼን ጠላሁ፣ ጉድጓድ ውሃውን ጠላሁ፣ ምንጩን ጠላሁ፣ ሰማዩን ጠላሁ፣ ምድርን ጠላሁ፣ በመጨረሻም ራሴን ጠላሁ። ስቅስቅ ብዬ ሳለቅስ አባቴ መጣ። ምን እንደሆንኩ ከመጠየቁ በፊት አንገቱ ላይ ተጠምጥሜ አለቀስኩ። እናቴ ጭኗ ላይ አስቀምጣኝ ነጠላዋን ብትጋርደኝ እንኳን አለኝታነት አይሰማኝም። አባቴ የሆዴን ያወቀ ያህል ከአንገቱ ሳይነጥለኝ አቅፎኝ ብቻ ራሴን አሸሸኝ። ቀስ አድርጎም ካሊም የተነጠፈባት ሳጥን ላይ አስቀምጦኝ ወጣ። ይህ ዓለም የአባቴ ግሳጼ ያስፈልገዋል። ለዚያ እንደሄደ ለማወቅ አይኖቼን እያባበስኩ ወደ ደጅ ወጣሁ። አባቴ እየተቻኮለ ሜዳውን አቋርጦ ወደ እነ ጋርዱ ቤት አመራ። አፍታም ሳይቆይ ባሻ ወጡ። አባቴ ጣቱን እያወዛወዘ አናገራቸው። እንደ ቆሙ ትቷቸው እጅብ ወዳለው ሰፈር አመራ። እረፍት ተሰማኝ። ሳጥኑ ላይ ሄጄ አረፍ አልኩኝ። በእኔና በንጹህ መካከል እንደ ጭስ እየተንጎማለለ እይታን አላጠራ ያለውን ወሬ አባቴ እያራገበ ሲያጠፋው ተሰማኝ። የአባቴ ድርጊት የአደራ አባት ግዴታው ብቻ ሆኖ አልተሰማኝም። የእናቴን ያህል ባይሆን እንኳን ተቆርቋሪነቱ እየነዳ ደመኞቹ በር ላይ ገትሮታል። አለኝታነት አደረብኝ። አባቴ ቁና ቁና እየተነፈሰ መጥቶ አጠገቤ ተቀመጠ። መቆናጠሩ ሳይሆን ንዴቱ ላይ ላይ እንደሚያስተነፍሰው ገብቶኛል። ፕሪስሊውን እንደደፋ ጥቂት ቆይቶ ከድብድብ ስልት በኋላ ለመጀመሪያ ጊዜ እንደ ትልቅ ሰው አናገረኝ። ወሬ ተሸሽቶ የትም አይደረስም። አየሩ ሁሉ ወሬ አይደለም እንዴ? አየር ተሸሽቶ ወዴት? ስለዚህ አየር እንዳይኖር ከመሞከር በውስጡ መኖርም መርሳት ነው የሚበጀው።
ወሬ ታግሎ የሚጥልህ መኖሩን በሙሉ ትኩረት ስታረጋግጥለት ብቻ ነው። ልብ በል፣ ወደፊት ዕድሜ ልክህን የምትኖረው ዛሬ ሀ ብለህ በጀመርካት የወሬ አየር ውስጥ ነው። አባቴ ሌላ ሳይሆን ከተናጠል ድብድብ ወደ ጋራ ድብድብ ያደገ ስልቱን እንዳስጠናኝ የገባኝ ቆይቶ ነው። ያኔ አየር አየር ሲል የመጣልኝ የአካባቢ ሳይንስ ትምህርታችን ነበር። ለሰው ልጅ መኖር የሚያስፈልጉት ሶስት መሰረታዊ ነገሮች ሀ ምግብ፣ ለ መጠጥና ሐመር ውሃ ወሬ ቅልቅል አየር ናቸው። አባቴ በነገሬ ጣልቃ ቢገባም የግንፍሌን ሰማይና ምድር አልተማመንኩባቸውም። ስለዚህ ሳልወጣ ቤት ውስጥ ዋልኩኝ። ቤት ውስጥ እየቀረበችና እየራቀች ስታጫውተኝ ዋለችው የጣሪያ ቀዳዳ የፈጠራት የጨረር ሳንቲም የምስራቅ አቅጣጫ ግድግዳችን ላይ ተሟላ እንደወጣች ጋሙዳ አቦሬ አፉን ከፈተ። መክቢብ ሲል ተጣራ። የሌለ የመሰለኝ አባቴ ምንድን ነው ሲል ሰማው። ንጹህ ትፈልገዋለች አለ። ደንግጬ ቆምኩ። እግሬ መሬቱን ወግቶ መያዝ አቃተው። አንዳንድ ሰዎች ጉልበቴን ብርክ መጥተው የሚሉት ይሄ ሳይሆን አይቀርም። እግሬ ያልወጋ አለኝ አይሉ። የማናት ንጹህ አለ አባቴ። እዛ ቀበና እዛ። ጋሙዳ ተንተባተበ። እንደ ጋሙዳ አፍ የኔ መንፈስ ተሳሰረብኝ። ይህች ልጅ ተፈጥሮዬን ምን አደረገችብኝ ስላሰብኩኝ አባቴ የንጹህን ማንነት መጠየቅ ተገቢ እንዳልሆነ ተሰምቶት የጋሙዳን መንተባተብ አቋርጦ ወደ ቤት ገባ። ሰምተሃል አለኝ። በጭንቅላቴ አዎ አልኩትና ተቀመጥኩ። አባቴ በትዝብት እንደሚመለከተኝ ገብቶኛል። እና ታዲያ አለኝ በሩን እየለቀቀልኝ። አባቴ ባጠበበው በር ወጥቼ ጋሙዳን አየሁት። የቦካ ፊቱ መጠጥ ብሎለታል። ድምፁን ዝቅ አድርጎ ዋንዛ ለቅመን ስንመጣ ንጹህ በረንዳ ላይ አየናት። ጋንጩሬ ጠራት። ከዛ አልመጣም ብሏል በላት አልኩ። ያ የቀበና ባህር ዛፍ ያንሾካሾከላት የማማይ ጋርዱ ወሬ እሷ ፊት የምቆምበት ወኔ ያጣው። ለዘላለም ከንጹህ ጋር መቆራረጥ መሆኑ ሆዴን በላው። እንደ ቅድሙ አባቴ አንገት ውስጥ ገብቼ ማልቀስ አሰኘኝ። የወሬ አንቀልባ ከሆነው አየር ጋርም ደም ተቃባው። ለምን ጊዜውም ይቅር የማልለው በደል አደረሰብኝ። ወደ ቤት ስገባ አባቴ ፕሬስሊውን በመስታወት እያየ በጣቱ ይነቅሳል። ልቤን የከበደ ነገር ተጫናት። አርጅቼ ተመለስኩ። ልጅነቴን ምን አደረገችብኝ? ድቅቅ ብዬ ድንክ አልጋዬ ላይ ወጣው። የአባቴ ጊታር በእኔና በትልቁ አልጋ መካከል ተደግፎ ቆሟል። መዘዘኛውን የይጋርዱን ኋላ ሊያስታውስ ይቃጣዋል። ፊቴን ወደ ግድግዳው መልሼ ተኛው።
የዚህን ተከታይ ክፍል ጠብቁ። የብርሃን ፈለጎች።